ስሜ አስቻለው ተሻለ ነው። እናቴ ነፍሷን ይማራትና ድሮ እንደነገረችኝ ከሆነ ገና አራስ ቤት ከነበርኩበት ጊዜ ጀምሮ ሁሉን ነገር በዝምታ ስለምቀበል ነበር አስቻለው ያለችኝ። ቢርበኝም ቢጠማኝም ብቻዬን ብሆን አላለቅስም ነበር አሉ። አንድ ቀን ባዶ ቤት ጥላኝ ውሃ ልትቀዳ ከቤት ወጥታ ትሄዳለች። ይህንንም ታሪክ እሷው ናት የነገረችኝ። አልጋ ላይ ነበር ያስተኛችኝ። ስትመለስ ከአልጋ ላይ ተገልብጬ ወርጄ መሬት ላይ ወድቄ ታገኘኛለች። ሆኖም አላለቀስክም ነበር አለችኝ። ከአልጋ ላይ ወድቆ የማያለቅስ ሕፃን ይታያችሁ እስኪ። ማታ ለአባቴ ትነግረዋለች። እሱም በነገሩ ተገርሞ እግዚአብሔር ቻይ አድርጎ ነው የፈጠረው ይላታል። አስቻለው ብላ የሰየመችኝ በዚያው ጸንቶ ይቀራል። ትልቅ ከሆንኩ በኋላ ግን ከግማሽ ደርዘን በላይ ስሞች ወይም የቅጽል ስሞች አውጥተውልኛል። መሬት፣ ድንጋይ፣ ዝጋታም፣ ደባሪ፣ ጋግርታም፣ ዝምታ ይሉኛል። አብዛኛውን ጊዜ አስቻለው ዝምታ በተባለው ስምና የቅጽል ስም ነው የምታወቀው። አሁንማ እንዲያውም አስቻለው የተባለው ስሜ እየተረሳ ዝምታ ነው የሚሉኝ። እኔ በበኩሌ በእነዚህ ሁሉ የቅጽል ስሞች ተስማምቼ አላውቅም። መሬትም ድንጋይም ዝጋታምም ደባሪም ጋግርታምም ዝምተኛም እንዳልሆንኩ አውቀዋለሁ። እነሱ ግን የፈለጉትን ስም የመስጠት መብት አላቸው። ውሃውን አፈር፣ አፈሩን ደግሞ ውሃ ብለው ለመጥራት ቢስማሙ ስሙን ስለለወጡት ምን የሚለወጥ ነገር አለ? እኔ ግን ዝጋታም አይደለሁም። አፌ ቢዘጋ ልቤ አልተዘጋም። አፌ አይናገር እንጂ በልቤ ብዙ እላለሁ። ዝምታዬ ራሱ ከንግግር የበለጠ ቋንቋ መሆኑን የተረዱልኝ አይመስለኝም። እንደማይገባቸው ስለማውቅ ለምን አይገባቸውም ብዬ አልከራከራቸውም። ይሄማ ፀሐይ ለምን የጨረቃን ቦታ አልወሰደችም ብሎ አጉል ሙግት ውስጥ መግባት ይሆንብኛል። ለምን የቅጽል ስም አወጣችሁልኝ ብዬም ከሰው አልጣላም። የፈለጋቸውን ስም ይስጡኝ። እኔ እንደሆንኩ የሚሉትን ሁሉ እንዳልሆንኩ አውቀዋለሁ። ቢሆንም ደግሞ ለምሳሌ መሬት የሚሉት የቅጽል ስሜ ምን ክፋት አለው? ከመሬት የበለጠ ምን ጥሩ ነገር ይገኛል? ሁላችንስ መሬት አይደለች ችላ የምታኖረን? ድንጋይም ቢሆን ጥሩ ስም ነው። የቅጽል ስም የሚያወጡልኝ ሰዎች የድንጋይ ያህል ቁም ነገር እንደማይሰሩ አውቃለሁ። ደባሪው ቢሉኝስ ምን ቸገረኝ? አምላኬ በአምሳሉ እንደሰራኝ አውቃለሁ። ደግሞስ የገዛ መልኬ እኔው ራሴ እንደ ጭቃ ጠፍጥፌ አልሰራሁት። ለመልኬ ደባሪነት ተጠያቂ ሊያደርጉኝ አይችሉም። ሆኖም አልናገራቸውም። ውሃ ቢወቅጡት ምን ይላል ነው የሚባለው? እምቦጭ። ታዲያ ዝም ስለምል መቼምስ የማያደርጉልኝ ነገር አልነበረም። ከላይ እስከ ታች፣ ከሊቅ እስከ ደቂቅ እኔን መሳቂያ ለማድረግ የማይሞክር ሰው ያለ አይመስለኝም። ከላይ ልጀምርላችሁ እስኪ። በተላላኪነት ከምሰራበት መስሪያ ቤት አንድ ቀን አለቃችን ቢሮ አድርስ ተብዬ የተሰጠኝን ወረቀት ይዤ ስገባ እንዲህ አሉኝ። ስማ ዝምታ፣ ጫማህ ስለሚሸት ሁለተኛ እኔ ቢሮ እንዳትገባ። የምታመጣውን ወረቀት ከውጭ ሆነ ለጸሐፊዋ አቀብላት፣ እሷ ታመጣልኛለች። መልሱን ውጭ ሆነ ጠብቅ። እሺ ብዬ እጅ ነስቼ ወጣሁ። ሙቀት ሲሆን ጫማዬ እንደሚሸት አውቃለሁ። ሆኖም ማታ ማታ ከመተኛቴ በፊት እግሬንና የእግር ሹራቤን ሳላጥብ ቀርቼ አይደለም። መጀመሪያ ነገር ከቤቴ ወደ ስራ የምመላለሰው በእግሬ ነው። መቼስ በ70 ብር የወር ደመወዝ በታክሲ አልመላለስ ወይም አራት ጥንድ ጫማዎችን አልገዛም። በዚያ ላይ መስሪያ ቤት ውስጥ እረፍት የለኝም። ከጠዋት እስከ ማታ ፎቁን ስወጣና ስወርድ፣ ከአንዱ ቢሮ ወደ ሌላው ስሯሯጥ ነው የምውለው። መቼም የማይልከኝ ሰው አልነበረም። ዝምታ እዚህ ሂድ፣ እሺ። ዝምታ እዚህ ሂድ፣ እሺ። ዝምታ ይሄን አምጣ፣ እሺ። ዝምታ ያንን አምጣ፣ እሺ ነው የምለው። ያለቃችን ጸሐፊ እንኳ ከመስሪያ ቤት ውጪ አንዴ
ለፊቴ ቅባት ግዛልኝ፣
አንዴ ደግሞ
ውጪ የሚጠብቀኝ መኪና መጥቶ እንደሆነ ሂድና ተመልከት
ትለኛለች። ሌላው ቀርቶ በየወሩ ከፋርማሲ ጥጥ ግዛ እያለች ዘወትር ስትልከኝ ግድ የላትም። ይህ ሁሉ ታዲያ ዝም ስለምል እሺ ስለምል አይደል? እንደ ሞኝ እንደሚያዩኝ ያውቃሉ። እኔ ግን ሞኝ አይደለሁም። ለሰው መታዘዝ ምን ሞኝነት ነው? እነሱ ከቦታ ቦታ መንቀሳቀስና መስራት የማይወዱት ሰነፎች ናቸው የተሞኙት፣ ወይስ እኔ ስሰራ የምውለው ሰውዬ ነኝ የተበለጥኩት? አሁንም ቢሆን ፍርዱን ለሕሊናቸው ተወዋለሁ። ወደ ተነሳሁበት ታሪክ ልመለስና አለቃችን ጫማህ ይሸታል ያሉኝ ነገር በየት አድርጎ ከሰው ጆሮ እንደገባ አላውቅም። ሰው ሁሉ መሳቂያ መሳለቂያ አደረገኝ። ምን ብለው እንደመከሩኝ ታውቃላችሁ? ግማሹ አለቃችን ቢሮ ሳትደርስ ጫማህን በሩ ላይ አውልቅና ባዶ እግርህን ግባ ይለኛል። እስኪ ይታያችሁ፣ የአለቃችን ቢሮ ቤተ መቅደስ አይደለ ባዶ እግሬን በዚያ በቀዝቃዛ ሲሚንቶ ላይ የሚሄደው። ለነፍሴ ወይስ ለስጋዬ እንዲሆነኝ ብዬ ነው? ደግሞስ ባዶ እግሬን ስገባ እሳቸው ቢሆኑ ምን ይሉኛል? አበደ ብለው የባሰ ከስራ ሊያባርሩኝ ይችላሉ። ድሮም እንደማይወዱኝ ያውቀዋል። በቦሃ ላይ ቆርቆሮ ይሏችኋል። እንደዚህ ነው። ግማሾቹ ደግሞ እንደዚህ ይሉኛል፣ ዝምታ ለምን ነጠላ ጫማ አታደርግም? ይታያችሁ ይታያችሁ እስኪ እኔን የሚያክል የ42 ዓመት ሰውዬ መንግስት መስሪያ ቤት ውስጥ በነጠላ ጫማ ወለሉን እየጠፈጠፉ ወጧ እንዳማርላት ባልቴት ወዲያና ወዲህ ስል እሺ ብዬ ነጠላ ጫማ ብገዛ እንኳ መልሰው ሊስቁብኝ ነው። የነጠላ ጫማዬን ድምፅ ከሩቅ እየሰሙ የሁላችሁ ዝምታ መጣ፣ ዝምታ ወደዚያ ሄደ እያሉ ሲሳለቁብኝ ሊውሉ እኮ ነው። መቼም እንደ ሰው ሳይሆን እንደ አሻንጉሊት አይደል የሚያዩኝ። የ42 ዓመት አሻንጉሊት አግኝተዋል። አሁንም ቢሆን መሳለቂያ መሆኔ መቼ ቀረ? እንዲያውም ዝም ብዬ እለፋለሁ እንጂ። ደሞ ስቀበል ጥርሴን ነከስኩና አዲስ ጫማና ካልሲ ገዛሁ። ታዲያ አዲሱን ጫማዬን ያደረግኩለት በልበ ሙሉነት የተለመደውን ወረቀት ይዤ አለቃዬ ቢሮ ስገባ መጀመሪያ ጫማዬን ተመለከቱና ሆዳቸውን እስኪያማቸውና ዓይናቸው እስኪያለቅሱ ድረስ ሳቁብኝ። እኔም ደንግጬ ምን አጠፋው ብዬ ጠየቅኳቸው። ሳቃቸውን እንደምንም አቋረጡና ካፖርቱ የሚል ርዕስ ያለው ጓጉል የሚባለው የሩሲያ ደራሲ የጻፈውን ታሪክ አንብበሃል ብለው ጠየቁኝ። ደነገጥኩና እንዳላነበብኩ ነገርኳቸው። በተባለው ታሪክ ውስጥ አካኪዮቪች የተባለው ገጸ ባህሪ እንደምመስል ነገሩኝ። ከዚያ ታሪኩን ፈልጌ እንዳነበውና መሰሌን ሰው እንዳውቅ ለምን ከልብ ወለድ ታሪክ ጋር እንዳመሳሰሉኝ አልገባኝም ነበር። እንደ እውነቱ ከሆነ ምን ጊዜ ያለኝና ነው ልብ ወለድ መጽሐፍ የማነበው? እየየ ሲዳላ አይደል? ሆኖም መቼም የአለቃ ትእዛዝ ስለሆነ የተባለውን ታሪክ ፈልጌ ማንበብ ቃል ገባውና ከቢሮ ወጣሁ። ገና የታዘዝኩትን ታሪክ አግኝቼ ሳላነበው የካፖርቱን ጉድ ሰማሁት። ለካስ በተባለው ታሪክ ውስጥ አካኪዮቪች የሚባል አንድ ሰውዬ አዲስ ካፖርት ገዝቶ ስራ የሄደ ዕለት የባልደረቦቹ መሳለቂያ ሆኖ ነበር። ጓደኞቼ ናቸው የሚነግሩኝ። እስኪ ይታያችሁ። በሌላው አገር ድሮ የተፈጸመው ታሪክ ከእኔ ጋር ምን የሚያገናኘው ነገር አለ? ቢሆንም ምንም አልተናገርኩም። ለትንሽ ቀን አካኪዮቪች እያሉ ቢጠሩኝ ከረሙና ወረቱ ሲያልፍላቸው እርግፍ አድርገው ተዉት። ታዲያ ዝም ማለቴ ምን ጎዳ ትላላችሁ? ጸዳለ የምትባል አዲስ ተላላኪ ተቀጥራ ከመጣች ከጥቂት ቀናት በኋላ እንደዚህ ያሉ፣ ጸዳለ ወደዋለው ቢያነጋግረኝ ምን አለበት ትላለች። ሂድና አነጋግራት ዝምታ። ይታያችሁ እስኪ ሴት ቤት መሄድ በጀመርኩበት ዘመን ብወልድ ኖሮ ጸዳለ የተባለችውን ልጅ የምታህል አደርስ ነበር ብለው ብለው ልጄ ከምትሆን ኮረዳ ጋር ሊያፋቅሩኝ ይወተውቱኝ ገቡ። እኔ ግን እንኳን ጸዳለን ልከጅል ይቅርና አንድ ሁለት ብርሌ ጠጅ ጠጥቼ ተረት ሰፈር ወዳለው ቤቴ ስጓዝ ከመንገዱ ግራ ቀኝ የተኮለኮሉትን ሴተኛ አዳሪዎች እንኳ ዞር ብዬ አይቻቸው አላውቅም። በ70 ብር ደሞዝ እንኳን ሴት ላሽባባበት ጠግቤ የማልበላበት ቀን ሞልቷል። ትናንት ጫማው ይሸታል እያሉ ሲሳለቁብኝ ከረሙና ዛሬ ደግሞ ሴት አጩልኝ። ዝም አልኳቸው። ታዲያ አርፈው ሊቀመጡ ነው። ጸዳለ ከተባለችው ልጅ ዘንድ ይሄዱና ደግሞ እወዳታለሁ አስተዋውቁኝ ብሏል ይሏታል። በኋላ ነገሩ ካለፈ ነው የሚነግሩኝ። ጸዳለ ኃይለኛ ቢጤ ነበረችና አንድ ቀን እንዲህ አለችኝ።
ለመሆኑ በምን ብትገምተኝ ነው እንደዚህ የደፈርከኝ? እንዳንተ ሁለት ፀጉር ያወጣች ሴት ሞልታላለች። እኩያህን አትፈልግም? ቢያንስ ቢያንስ አንተ አባቴ ትሆናለህ
ብላ ከፍ ዝቅ አድርጋ ተናገረች። ምንም አላልኳትም። ከጥቂት ጊዜ በኋላ የእነዚያ የተንኮለኞች ሥራ መሆኑን ራሷ ስትደርስበት መልሳ ይቅርታ ጠየቀችኝ።
ታዲያ ዝም ማለቴ ምን ከፋ? ደግሞስ እኔ ያሻፈረኝ አልኳቸው እንጂ እነሱ ቁልቁል ወርደው ሴትና ወንድ አገናኝ ሲሆኑ ለመሆኑ ራሳቸውን ማስከበራቸው ነው ማዋረዳቸው? የእነሱ ወሽካታ በለጠ ወይስ የኔ ዝምታ? አሁንም መልሱን ለእነሱ ተዋል። ምን ያደርጋል። ከዚያ በኋላም ቢሆን አላረፉ። ዝምታ መቼ ነው ልብስን የምትለውጠው ይሉኛል። እስኪ ይታያችሁ፣ አንዱ የሚለብሰው ልብስ ሌላው ምን አስጨነቀው? ዝምታ በወርቅ ሊለወጥ ነው ይላል ሌላው። ያልተናገረ ምላሱ ይቆረጣል፣ አንዱ ይቀበላል። እነሱ ለፍልፈው ምን ሊፈይዱ ነው? በዝምታ ነው የሚጀመረው፣ ሌላው ይመልስለታል። ምላሱ ሲቆረጥ ዝም አይልም፣ ይናገራል። ሶስተኛው ሰው ያክልበታል። ዝምታ ደሞዝህን ምን ታደርገዋለህ? አንዱ በሌላው ደሞዝ ምን አገባው? ይችም ደሞዝ ሆና ጠያቂ ተነሳባት። ለውሽማው ይሰጣታል። አራተኛው ሰው ይመልስለታል። ዝምታ ለምን ሚስት አታገባ? ባገባ ባላገባ ምን ቸገራቸው? አንድ ሰሞን መስሪያ ቤታችን ውስጥ አንድ ነገር ተፈጸመ። አለቃችን ጠዋት ስራ ሲገቡ ጠረጴዛቸው ላይ እንዲህ የሚል ጽሑፍ የተጻፈበት ወረቀት ያገኛሉ። በአድሎ፣ በዝምድና፣ በአገር ልጅነት፣ በጉቦና በአማላጅ ያለ ችሎታቸው ለሰራተኞች እድገት መስጠትና ያለ አግባብ ደሞዝ መጨመር በአገርና በህብረተሰቡ ላይ ጭምር ታላቅ በደል መፈጸም ነው። አለቃችን ወረቀቱን ሲያነቡ በንዴት ይጦፋሉ። ወዲያው ወረቀቱን ማን እንደጻፈው ለማወቅ አውጫጭኝ በሚስጥር ይጀመራል። እነዚያው የሚቀልዱብኝ ሰዎች አሁን ደግሞ ምን ይላሉ መሰላችሁ? ምናልባት ዝምታ መናገር ስለማይወድ የሚሰማውን ለመግለጽ ብሎ ያደረገው ይሆናል ብለው ማስወራት ጀመሩ። እኔ ግን የተጻፈው ሐሳብ ትክክለኛ መሆኑን ባውቅም እኔ ስላልጻፍኩት ነገሩን ሰምቼ ዝም አልኩ። እየዋለ እያደር ነገሩ በእኔ ላይ ከረረ። በመጨረሻ እሱ መሆን አለበት የጻፈው ብለው በጭፍን ወሰኑብኝ። አለቃችን ቢሮአቸው ድረስ አስጠሩኝና ለብቻዬ አነጋገሩኝ። የዚህን ጊዜ ግን ጫማዬን አይተው ለመሳቅ ጊዜ አልነበራቸው። እኔ በሰው ማላገጥ አልወድም እንጂ በንዴት የተኮመታተረውን ድሮም ቢሆን ፉንጋ ቢጤ የነበረውን የመልካቸውን ሁኔታ ልቤ እስኪፈርስ ድረስ ባሳቀኝ ነበር። ወረቀቱን ማን የጻፈው ብለው ጠየቁኝ። እንጃ አላውቅም አልኳቸው። አንተ አይደለህም? እኔ አይደለሁም። ከዚያም ወረቀትና ብዕር ሰጡኝና እንዲህ ብለህ ጻፍ አሉኝ። እኔ አስቻለው ዝምታ የተባለውን ወረቀት አለመጻፌን በተለመደው ፊርማዬ አረጋግጣለሁ ብለህ ጻፍ። የነገሩኝን ቃላት ጻፉ። ከዚያም የእጅ ጽሑፌን ተመልክተው ጻፈው ተብዬ ከተከሰስኩበት ወረቀት ጋር አመሰካከሩና
ልክ ነህ፣ አንተ አይደለህም የጻፍከው፣ የአንተ የእጅ ጽሕፈት አይደለም
በማለት ንጽሕናዬን መሰከሩልኝ። ከጥቂት ቀናት በኋላ በተደረገው ተመሳሳይ የእጅ ጽሕፈት ምርመራ የተባለው ወረቀት የጻፈው ሰው በትክክል ታወቀ። ሰውየውም አመነ። እንደ አጋጣሚ ሆኖ መስሪያ ቤታችን ውስጥ የመጨረሻው ዳተኛ የሚባለው ሰራተኛ ነበር። ወረቀቱን መጻፉን አምኖ ቅጣቱን ተቀበለ። እስኪ ይታያችሁ፣ የመጨረሻው ሰነፍ ሰራተኛ ለምን ደሞዝ አልተጨመረልኝም በማለት በተንኮል ያንን ወረቀት ጽፎ እኔ የጻፍኩት በማስመሰል ስሜን ሊያጠፋ ሲሞክር እውነቱ ባይታወቅ ኖሮ ከስራዬ ልባረር እችል ነበር። ታዲያ ከሱ የስም ማጥፋት ዘመቻና ከኔ ዝምታ የትኛው በልጦ ተገኘ? ሌላም ብዙ ነገር አይቼ ዝም ብያለሁ። ለምሳሌ ያ የድሮ መስሪያ ቤታችን ገንዘብ ያዥ 15,000 ብር ጎደለብኝ ብሎ የመስሪያ ቤቱን ሰራተኞች እርዳታ ጠይቆ ብዙ ገንዘብ ከሰበሰበ በኋላ የእርዳታውን ገንዘብ በሐሰት ጠፋብኝ ያለውንም ገንዘብ ይዞ ከጠፋ በኋላ እንደ አጋጣሚ ሻሸመኔ ዘመድ ለመጠየቅ ሄጄ ያገኘሁት ጊዜ ምን እንዳለኝ ታውቃላችሁ?
አስቻለው፣ እናንተ በዝምታችሁ ተቀብራችሁ ቀራችሁ። እኛ በቅልጥፍና ስንት ተአምር ሰራን። ድርሻዬን ይዤ ጠፍቻለሁ። መቼም አንተ ለማንም ስለማትናገር እውነቱን ልንገርህ፣ እዚያ መስሪያ ቤት ውስጥ 21 ዓመት አገልግያለሁ። ጡረታ መውጫዬ ደርሶ ነበር። ከእኔ በኋላ የተቀጠሩት ሁሉ በእድገት በልጠውኝ ሲሄዱ እኔ በየወሩ ለሰራተኛው ደሞዝ ከመክፈል ፈቀቅ አላልኩም። 5 ሳንቲም ኪሴ ውስጥ አልነበረም። የነበረኝ አማራጭ አንድ ብቻ ነበር፣ ከገንዘብ ጋር እየዋልኩ በብድር መኖር። እንቆቅልሽ ሆነብኝና ያሰብኩትን ፈጸምኩ። ካጠፋው ቅጣቴን በወዲያኛው ዓለም እቀበላለሁ። በዚህኛው ዓለም ግን የሚያገኙኝ አይመስለኝም
ካለ በኋላ እንድጋበዝለት አጥብቆ ለመነኝ። አልተጋበዝኩም።
በሱ እጅ መብላት መጠጣቱ ከወንጀሉ ተካፋይ የሚያደርገኝ መስሎኝ ተሰማኝ። ታዲያ ነገሩን ለማንም አልተናገርኩም። ሰውየው በዘረፈው የመንግስት ገንዘብ የንግድ ቤት ከፈተበት። አስቻለው አንተ ታማኝ ስለሆንክ መልእክት እንላክህ እያሉ መስሪያ ቤት ውስጥ ለብዙ ሰዎች በእጅ የምሰጠውን envelope ይሰጡኛል። Envelope ኡን ለተባለው ሰውዬ ስሰጠው ይከፍተውና ከውስጡ 100፣ 200 ወይም ከዚያም በላይ እንደ ሁኔታው አውጥቶ ኪሱ ውስጥ ከጨመረ በኋላ ዝምታ ነው። ታዲያ ዝም ነው እሺ ይለኛል በማስጠንቀቅ። የድፍረቱ ድፍረት እኔን ከመጤፍ ሳይቆጥር ፊቴ ላይ ነው የጉቦውን ገንዘብ የሚቆጥረው። በዚያው ሰሞን ታዲያ አዲስ ሰራተኛ ሲቀጠር ሳይ የማመላልሰው envelope ትዝ ይለኛል፣ ሚስጥሩ ይገባኛል። ሆኖም ለማንም አልናገርም። ምንስ ብዬ እናገራለሁ? ብናገርስ ምን ፋይዳ አለው? አንዳንድ ጊዜ ግን በሆዴ መሳቅ አልቀረም። መቼ መሰላችሁ የምስቀው? የመስሪያ ቤት ባልደረቦቼ የመንግስት ገንዘብ ዘርፎ የጠፋውን ሰውዬ ጎበዝ፣ ጥይት፣ አራዳ፣ ቀልጣፋ ብለው ሲያሞካሹና በተዘረፈው ገንዘብ ብዛት መጎምጀታቸውን ስመለከት ነው የምስቀው። Envelope ኡን የማመላልስላቸው ሰዎች ደግሞ ንጹሑና ቀጥተኛ ታማኞች ብለው ሲጠሯቸው ከልቤ እስቃለሁ። በዚህ ጊዜ በሆዴ እንደዚህ እላለሁ፣ አይዟችሁ በርቱ፣ አስቻለውን መሬት ድንጋይ ደባሪ እያላችሁ ሌቦቹን ጎበዞችና ቀልጣፎች፣ ጉበኞቹን ደግሞ ታማኞች በሏቸው። አንድ ቀን ግን እውነቱ ሲታወቅ በምላሳችሁ ታፍሩበታላችሁ። ዳሩ ምን ሕሊና አላችሁና። የዚያን ጊዜም አዳዲስ ውሸቶችን ከመፈልፈል አትቆጠቡም እያልኩ ስቃለሁ። ሌላው የምስቅበት ነገር ደግሞ እንደዚህ ነው። እነኛው envelope የማመላልስላቸው ሰዎች የመስሪያ ቤታችን ስብሰባ በሚሆንበት ጊዜ የሚናገሩት ነገር ነው የሚያስቀኝ። አገራችን እንድትበለጽግ ሁሉም ሰው በሐቅ መስራት አለበት ይላሉ። በሌላ ጊዜ ደግሞ ጉበኝነት የእድገት ጠንቅ ስለሆነ ሲሉ ሰማቸዋለሁ። ታዲያ በሆዴ መሳቅ ይብዛብኝ ብላችሁ ነው? ጥርሴስ መቼም አይገለጥ። የዚህን ጊዜ ታዲያ የእናቴ የድሮ የነፍስ አባት ትዝ ይሉኛል። አሁንም በሕይወት አሉ። ጎረቤቴ ናቸው። ሲያገኙኝ እንደዚህ ይሉኛል፣ ልጄ ከሁሉም ከሁሉም በወዲያኛው ዓለም ምሕረት የሌለው በደል ያልደከሙበት ፍሬ መሰብሰብ ነው። ጉቦ መብላትና ሰውን ያለ አግባብ ማንገላታት ነው። በግንባርህ ወዝ ብላ ያለውን ቃል እንዳትጥስ፣ የተራቡ የተጠሙና የተጎሳቆሉ ወገኖችህን እናስብ። ወደ ላይ ብቻ ሳይሆን አንዳንድ ጊዜ ወደ ታችም ማየት ይገባናል። እኛ ከጠገብን ለሌላው ሰው ግድ የለንም። በቆረጥነው ዛፍ ምትክ ሌላ አንተክልም። በገዛ እጃችን አገራችንን በረሃ አደረግናት። ስንት ወገናችን በረሃብ አለቀ። ፈጣሪ ቆንጆ አገር ሰጥቶን ነበር። ምድረ በዳ እንዳናደርጋት እሰጋለሁ። አደራህን አስቻለው። ክፋትን በሩቅ ሽሽ፣ ተበደል እንጂ አትበድል። የኋላ ኋላ ወደማይቀረው ቤታችን ስንሄድ ሁላችንም የዘራነውን መሰብሰባችን አይቀርም ይሉኛል። እኔ ደግሞ በሆዴ እንዲህ እላለሁ፣ አባቴ የምድርም ፍርድ እንዳለ አይዘንጉት። ከዚያም የእንጨት መስቀላቸውን ያሳልሙኝና ይሄዳሉ። እንደገና ዝምታ ለምን ሚስት አታገባም እያሉ ይወተውቱኝ ጀመር። ከምኖርበት ሰፈር ያሉት ጎረቤቶቼ ለምን እንደማላገባና ልጅ እንደማልወልድ ለምን ብቻዬን መኖር እንደፈለጉ ዘወትር ይጠይቁኛል። አልመልስላቸውም። በመጨረሻ አንድ ቀን አንዷን ሴትዮ ቤቴ ድረስ ይዘው መጥተው አያስቻለው በሞቱት እናትህ ብለህ ይህች ሴትዮ በሥራ ምክንያት ከክፍለ ሀገር ተቀይራ መጥታ ማረፊያ ቤት ስላጣች እየተሰቃየች ናትና ደባል አስገባት። የጠየካትን ኪራይ ትከፍልሃለች። ጸባይዋም ቆንጆ ነው፣ ታየዋለህ። ለአንተም ቢሆን ከብቸኝነቱ ይልቅ ከሰው ጋር መኖር ይሻልሃል አሉኝ። በጣም የምወዳትን የሞተችውን እናቴን ስም ጠርተው ስለለመኑኝ ብቻ እሺ አልኳቸው። ያንን ዕለት ማታ ሴትየዋ አልጋዋንና ጥቂት ዕቃዎችን ይዛ እቤቴ በደባልነት ገባች። አንድ ሳምንት፣ 2 ሳምንት፣ ወር፣ 2 ወር አለፈ። ሴትየዋ ስራ የላት። ጸባዩዋም ቢሆን ዝም ብዬ ስመለከታት እነሱ እንዳሉት ሳይሆን የሚገርም አይነት ነበር። ትዝ ይለኛል ክረምት ገብቶ ነበር። እንደ ወትሮ ሁሉ እኔም በአንደኛው ክፍል ውስጥ ተኝቻለሁ። ደባሌ ከሌላው ክፍል ተኝታለች። ሌሊት ነው። ኃይለኛ ዝናብ ይዘንባል። ነጎድጓዱ ደግሞ ቤቱን ሊያፈርሰው የደረሰ ይመስለኛል። ከእንቅልፌ ነቅቼ ዝናቡን ሳዳምጥ የምተኛበት ክፍል በር በኃይል ይንኳኳል። ደንግጬ የተነሳውና በውስጥ ሱሪዬ ብቻ ከአልጋዬ ወርጄ ማን እንደሚያንኳኳ ጠየቅኩ። ደባሌ ነበረች የምታንኳኳ።
በሩን ከፈትኩና ለምን እንዳንኳኳች ጠየቅኳት።
መብረቅ ስለምፈራ ብቻዬን መቆየት አልቻልኩም። ጨለማው ውስጥ ደግሞ ሰው የሚመስል ነገር ቆሞ አየሁ። እርግጠኛ ነኝ ሰይጣን ከመብረቅ ለመደበቅ ቤት ውስጥ ገብቷል
አለች። በዚህ ጊዜ ኃይለኛ ነጎድጓድ ተሰማ። ደባሌም በስመ አብ ወወልድ ወመንፈስ ቅዱስ ብላ በጨለማ ውስጥ ስትዘል አጠገቤ ስለነበረች ተጋጨ። እጄን ዘረጋሁና ደባሌን በጨለማ ውስጥ ያስኳት። እንዳትወድቅ ብዬ ነበር ያስኳት። እሷ ግን በአንድ ጊዜ በኃይል ጮኸችና
እውነት አንተ አስቻለው ነህ ወይስ ቅድም ጨለማ ውስጥ ያየሁት ሰይጣን
ብላ ጠየቀች። እውነት መስሎኝ እንዳትፈራ ብዬ እጇን ያስኩና ሰይጣኑ አለመሆኔን አረጋገጥኩላት። ከዚያ እንደ ያስኳት አልጋዬ አጠገብ አደረስኳትና አይዞሽ፣ ዝም ብለሽ አልጋ ላይ ተኝ፣ እኔ ወንበሩ ላይ እቀመጣለሁ አልኳት። ወንበሩ ከአልጋው አጠገብ ነው። ከአጠገቧ ከሄድኩ የልብ ድካም በሽታ ስላለባት መብረቅ የወረደ እንደሆነ በድንጋጤ ብቻ እንደምትሞት በልመና አይነት ነገረች። እሺ አልኳት። አልጋው ጫፍ ላይ አጠገቧ ተቀምጬ ነጎድጓዱን እያዳመጥኩ የጠፋው መብራት እስኪመጣ ድረስ በጨለማው ውስጥ መጠበቅ ጀመር። ዝናቡም ሳይቆም መብራቱም ሳይመጣ እንቅልፍ አሸንፎኝ አልጋው ጫፍ ላይ ጋደም አልኩ። ደባሌ አጠገቤ እንደነበረች አስታውሳለሁ። ጠዋት ሲነጋ ታዲያ በሕይወቴ ደርሶብኝ የማያውቅ ድንጋጤ ልቤን ሊነሳኝ ምንም አልቀረም። ደባሌ ክንዶቿን አንገቴ ላይ ጠምጥማ ተኝታለች። አንገቴን የጨመደዱትን ክንዶቿን አላቀቅኩና በተከታታይ 3 ጊዜ አማትቤ ካልጋዬ ላይ ከወረድኩ በኋላ ልብሴን ለባብሼ ወደ ስራዬ ሄድኩ። ቀኑን ሙሉ የማታው ነገር ሲገርመኝና ሲያሳፍረኝ ዋለ። ማታ ወደ ቤቴ ስመለስ ሌላ እንግዳ ከደባሌ ጋር ተቀምጦ አገኘሁት። ገና ከመግባቴ አስቻለው እና ተዋወቀው ወንድሜ አለች ደባሌ። ምንም ሳልጠራጠር ከሰውየው ጋር ተዋወቅኩ። ዕድሜው ከ35 ዓመት የማይበልጥ ጠረንገሎ ነው። በአካል የኔ ተቃራኒ ማለት ነው። ከሰውየው ጋር ከተዋወቅኩ በኋላ መኝታ ቤቴ ገባውና አልጋዬ ላይ አረፍ አልኩ። ወዲያው የክፍሉ በር ተንኳኳ። አበበች ነበረች ያንኳኳችው። በነገራችን ላይ የደባሌ ስም አበበች ነው። በሩን ከፈትኩላትና ገባች። ከዚያም
አስቻለው ለእንግዳው መጋበዣ ገንዘብ አምጣ እስኪ
አለች። ለወር መድረሻ ብዬ ከአፌ ቦጭቄ ያስቀመጥኳትን ድፍን 5 ብር አውጥቼ የሰጠኋትና ወንድሜ ነው ያለችውን ሰውዬ አስተናገደችበት። ከዛሬ ነገ ይሄዳል ስል እንግዳው ብዙ ቀን ቆየ። በመጨረሻ ወንድም ተብየው የሄደ ዕለት ማታ ቤት ስገባ አበበች አልጋዬን አንጥፋ እኔ ከማድርበት ክፍል ውስጥ ቡና አፍልታ ጠበቀች። ቤቱ ጸድቷል። ምንም ሳልናገር ቡናውን ጠጣው። ትንሽ ቆየችና ደግሞ የኔን ፍቃድ እንኳ ሳትጠይቅ አልጋዬ ላይ ወጥታ ለጣለች። የዝናብ ዕለት ሌሊት የሆነው ሁሉ ትዝ አለኝ። ዛሬ መብረቁም ሰይጣኑም የለም። ሂጂና አልጋሽ ላይ ተኚ ልላት ካፌ ላይ መለስኩት። ለምን አበበችን አታገባትም አሉኝ። እነዚያው መጀመሪያ በደባልነት እንድትኖር ያመጧት ሰዎች። አሃ አጅሪት ሁኔታውን ነግራቸዋለች ማለት ነው። ትናንት ዋሽተው እቤት ያስገቧት፣ እሷም የልቧን ሰራች። ዝም ስላልኳቸው ዛሬ ደግሞ ዋሽተው ሊድሩኝ ነው አልኩ በልቤ። የተፈራረምንበት የ80 ወረቀት ቀለሙ ሳይደርቅ ወንድም ተብየው እንግዳ እንደገና ከተፍ አለ። የሚስቴ ወንድም ነው ብዬ እንደ ወጉና እንደ አቅሜ ከጋበዝኩት በኋላ አረቄ ተገዝቶ ስንጠጣ መሸንና መቼም መተኛት አይቀርም ተኛ። እኔ በባል ወግ እንግዳው በእንግድነቱ ከአበበች የድሮ አልጋ ላይ ተኛ። ዶሮ ሲጮህ ከእንቅልፌ ብንን አልኩ። አበበችን ከጎኔ ሳጣት ደነገጥኩ። መብራቱን ሳላበራ ቀስ አልኩና ካልጋዬ ወርጄ በጨለማው ውስጥ እየዳበስኩ እንግዳ ተብየው ሰውዬ ወደ ተኛበት ክፍል ሄድኩ። በእውነቱ ያን ዕለት ሰይጣን ገፋፍቶኝ ይሆናል እንጂ እንደዚህ አይነት ተንኮል ከዚያን ቀን በፊት አስቤም አላውቅ። ምናልባት ከጋብቻው ጋር አዲስ ጸባይ ተጋብቶብኝ ይሆናል። ድንጋጤም ጭምር ሊሆን ይችላል። ሰውየው ከተኛበት አልጋ አጠገብ ስደርስ እንዲህ የሚል ድምፅ የሰማው መሰለኝ። ቀስ ብለሽ ትሄጃለሽ፣ አረቄ ስለጠጣ ቶሎ አይነቃም። ወንድም ተብየው ነበር።
ያወቀ እንደሆነ ይገድለኛል፣ ልሂድ።
አበበች ነበረች። ድንጋጤው ጨለማ ውስጥ ራሴን አዙሮ ሊጥለኝ ነበር።
በፍጥነት ወደ አልጋዬ ተመልሼ ተኛው። ትንሽ ቆይታ አበበች ተመልሳ መጣችና ከጎኔ ተኛች። እንቅልፍ የያዘኝ መስዬ አዳምጣታለሁ። በልቤ ታዲያ አሁን ማንን ይሆን ያታለለችው? እኔን ወይስ ራስሽን እላለሁ። ይህ በሆነ በስንተኛው ወር እንደሆነ በቅጡ ባላስታውስም አንድ ቀን አበበች እንዲህ አለችኝ።
አስቻለው፣ መውለጃዬ ስለደረሰ የገንፎ እህል ማዘጋጃ ገንዘብ ያስፈልገኛል።
ደነገጥኩና ለመጀመሪያ ጊዜ ስንት ወር ሆነሽ ብዬ ጠየቅኳት።
8 ሞልቶኛል
አለች። ታዲያ አልኩና ልናገር ያሰብኩትን ነገር መልሼ ተውኩት።
ታዲያ ምን
አለች አበበች በቁጣ።
ታዲያ የገንፎ እህል አያስፈልገኝም? ባዶ ቤት ልውለድ? ከተጋባን ስንት ጊዜ ሆነን?
ከተጋባን ስንት ጊዜ ሆነን? እንደገና ጠየቅኳት። በእሷ ብሶ አሁንም እንደተቆጣች
ከመጋባታችን በፊት የሆነውን አታስታውስም ማለት ነው
ብላ ጠየቀች። ከዚህ በኋላ አልጠየቅኳት። ደግነቱ ያን ሰሞን ትንሽ ዕቁብ ስለነበረችኝ እንዳጋጣሚ ሆኖ ዕጣው ለእኔ ወጣና የጠየቀችኝን ገንዘብ ሰጠኋት። ከወር በኋላ አበበች ወለደች። ልጁን አየሁት። ቁርጥ ቁርጥ ያንን ወንድሜ ያለችውንና በእንግድነት ቤታችን የሚመላለሰውን ሰውዬ ይመስላል። የጎረቤቱ ሰው እንኳን ደስ አለ ወንድ ልጅ ከነቃጭሉ አገኘ ሲለኝ አፌ በአምላካችሁ ቢልም ልቤ ግን አንተ አስቻለው ይህንንም ነገር በዝምታ ልታልፈው ነው እያለ መጎትጎቱን አልተወም ነበር። አበበች አራስ ቤት እያለች ወንድም ተብየው ተመልሶ ሲመጣ ብዙ አረቄ ከጠጣ በኋላ እንዲህ አለኝ።
ስማ አቶ አስቻለው፣ ይቅርታ አድርግልኝና የተወለደው ልጅ የኔ ነው አውቃለሁ፣ ያንተ ነው እንዴት አወቅ?
አልኩት። መልኩ ቁርጥ አንተን ነው የሚመስለው።
የምሬን እኮ ነው የምልህ።
እኔም የምሬን ነው።
እንዴት አወቅክ ታዲያ?
ሁሉንም ነገር አይቻለሁ፣ ሰምቻለሁ።
ታዲያ
ታዲያ ምን?
እያወቅክ እንዴት ዝም አልክ?
ታዲያ ምን ላድርግ? አልመለሰልኝም። ነገሩ መልሶ ራሱን ሳይገርመው የቀረ አይመስለኝም። ልጁ የእሱ መሆኑን ሲነግረኝ የአንተ አይደለም ብዬ አምባጓሮ የማነሳ መስሎታል። ነገሩን ያላወቅኩ መስሎት ሲጨነቅ ሰንብቶ ይሆናል። ለነገሩ እኔ ነበርኩ አስቀድሜ ጠብ ማንሳት የነበረብኝ። አበበች በተጋባን በ4 ወር ወለድኩኝ ስትለኝ ነበር ነገሩ ሁሉ ያለቀው። አበበች ከአራስ ቤት ስትወጣ የነገር አባታችን ባሉበት ሰማንያው ተቀደደ። ይህንንም ያደረገችው ራሷ አበበች ነበረች። ትንሽ ቀን ቆይታ ደግሞ እንዲህ አለች፣
ልጁ ሲገረዝ የአይን አባት የምትሆነው አንተ ነህ።
እሺ ብዬ ተቀበልኩ። መቼም የወለደችው ልጅ ወርቅ ይመስላል። ልጅ ስለምወልድ በልቤ ምን ነው የኔ ልጅ በሆነ ኖሮ ብዬ ሳልቀና አልቀረውም። አባቱ እየመሰልኩት ነው መሰለኝ ባየኝ ቁጥር ወደ እኔ እየተንጠራራ ያለቅሳል። እናቱ የምትሰራውን ሁሉ ቢያውቅ ኖሮ እንዴት ይስቅ ነበር። በመሃሉ ዘመድ ተብየው ባላይሉት ውሽማ አበበችን ጥሏት ጠፋ። ለምን የልጁ አባት እንደጠፋ ብጠይቃት በመውለዷ ጥሏት እንደጠፋና ሁለተኛ እንደማይፈልጋት በሐዘን ነገረች። እኔ ሲጥልብኝ ልጅ እወዳለሁ። የአበበችን ልጅ በተለይ በጣም እወደዋለሁ። እሱም እንደሚወደኝ ያውቃል። እንደ አባቱ ነው የሚያይ። እሱ ታዲያ ምን አጠፋ? እናቱ የሚሆን መስሏት ያደረገችውን አደረገች፣ ሳይሆን ቀረ። ታዲያ ሕፃኑ እኔን ሲያፈቅርና እንደ አባቱ ቢያየኝ እኔም ብወደውና እንደ ልጄ ባየው ምን ጥፋት አለበት? መቼስ ልጅ በእናቱ ስህተት ተጠያቂ ሊሆን አይችልም። አንድ ቀን ታዲያ እናቱ እግሬ ላይ ወድቃ ለፈጸመችው ስህተት ሁሉ ይቅርታ እንዳደርግላት ተማጸነችኝ። ምንም ስህተት እንዳልፈጸመች ሳረጋግጥላት መቼም ሳይገርማት አልቀረም። ልጁን ከመውደዴ የተነሳ ግማሽ ሊትር ወተት ተከራይቼለታለሁ። የገረመኝ ነገር ቢኖር አበበች የልጇን አባት ስም በእኔ ስም ማስጠራቷ ነው። በረከት አስቻለው ብላ ጠራችው። ምናልባት ውለታ የዋልኩለት መስሏት ያንን ለመክፈል ብላ ያደረገችው ይሆናል። መቼም ካሁን ወዲያ ያንተ ልጅ ነው ብላ እንደማትከሰኝ የታወቀ ነው። ብትለኝስ ምን ቸገረኝ? አሳድገዋለሁ። የመስሪያ ቤት ባልደረቦቼ የደረሰብኝን ሁሉ ስለማያውቁ አሁንም ይቀልዱብኛል። ዝምታ መቼ ነው ሚስት የምታገባው ብለው ይጠይቁኛል። አለቃ በበታቹ ማፌዝ ሲተው እላቸዋለሁ። ዝምታ መቼ ነው ትዳር የምትይዘው ይሉኛል። ተንኮልና መሰሪነት ሲያበቃ፣ የመንግስት ገንዘብ መዝረፍ ሲቀር፣ ጉቦ መብላትና አድሎ ሲያበቃ፣ ሚስት በባሏ ላይ ማመንዘሯን ስትተው፣ ወንዱ የወለደውን ልጅ ሲያሳድግ ብዬ መልስላቸዋለሁ። አሁንስ ዝምታ አፍ አወጣ ብለው የምቀልድ እየመሰላቸው በሳቅ ይሞታሉ። ማን ያውቃል? ትንሽ ቆይተው ደግሞ ሌላ የቅጽል ስም ያወጡልኝ ይሆናል። አንዳንድ ጊዜ ዝምታ ከንግግር በላይ ተደማጭ ቢሆን መልካም ነበር እያልኩ አስባለሁ። ሰሚ ቢያገኝ ኖሮ የኔም ዝምታ ከንግግር በላይ በተሰማ ነበር። አሁንም ቢሆን ዝምታዬ ቢገባቸው ይግባቸው፣ ባይገባቸው ምን አደርጋለሁ? እንደነሱ ግን አልወሸክትም። ምን ያደርጉኛል? ያው እንደለመዱት ይስቁብኛል እንጂ ከነሱ የዕድሜ ልክ ልፍለፋና ከእኔ ዝምታ የትኛው ተሽሎ ይሆን? አንዱ በአንዱ ሲስቅ ጀንበር ጥልቅ አሉ። በመጨረሻ የሚስቀው በደንብ እንደሚስቅ ግን እርግጠኛ ነኝ ብሎ ይጨርሳል። ካስረዘምኩ ይቅርታ ጠይቃለሁ። ያነበብኩላችሁ ሰውና እስስት ከሙሉጌታ ጉደታ። ያክብርልኝ።
እናመሰግናለን። በጣም ቆንጆ ነበረ።
እናመሰግናለን። አሪፍ ነበረ።
ክበርልን፣ ክበርልን፣ በጣም ክበርልን። እናመሰግናለን። በጣም አሪፍ ነው።
እንግዲህ ክቡራትና ክቡራን እንግዶቻችን 400 500 ሰዎች አላችሁ። እንግዲህ ኢዮብ ዮናስ መጽሐፍትን በድምፅ የሚል የዩቲዩብ ቻናል አለው። እንግዲህ የቲክቶክ profile ኡን በመንካት በመጫን ገብታችሁ የዩቲዩብ ቻናሉ ቤተሰብ ሁኑ።